ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። ጅጅጋ ለቁርአን ውድድር አሸናፊዎች ደማቅ አቀባበል ተደረገ። በሊቢያ ዓለም አቀፍ የቁርአን ውድድር አሸናፊዎች በዘይድ ኢብኑ ሳቢት የቁርአን ማህበር አማካኝነት ሊቢያ ላይ ከ60 ሀገራት ጋር ተወዳድረው አንደኛና ሁለተኛ ደረጃ የወጡ ጀግኖች ጅጅጋ ከተማ ሲደርሱ የሶማሌ ክልል ሕዝብ በነቂስ ወጥቶ የክልሉ ከፍተኛ የመንግስት አመራሮች እንዲሁም ዑለማዎች ደማቅ አቀባበል አድርገውላቸዋል። ከ60 በላይ ሀገራት በተሳተፉበት በዚህ ዓለም አቀፍ የቁርአን ውድድር ኢትዮጵያ በሁለት ዘርፍ የተወዳደረች ሲሆን ጅጅጋ ከተማ በተገኘው አብዱልሃብ ኢብራሂም በቂራተል አሸር አንደኛ በመሆን እንዲሁም ከአዲስ አበባ በተወከለው ሙሐመድ መሐሙድ በ30 ጁዝ ቁርአን ሁለተኛ በመውጣት አሸናፊ መሆናቸው የሚታወስ ሲሆን ከቀናት በፊት አዲስ አበባ ሲገቡ ደማቅ አቀባበል ተደርጎላቸው የነበረ ሲሆን ወደ መጡበት ጅጅጋ ከተማ ሲገቡም ደማቅ አቀባበል ተደርጎላቸዋል። ልዑኩን በመምራትና በዳኝነት ሊቢያ የተጓዙት ዓለም አቀፉ የቁርአን ውድድር ዳኛ የዘይድ ኢብኑ ሳቢት የቁርአን ማህበር መስራችና ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም ለተወዳዳሪዎቹ በጅጅጋ ለተደረገው እጅግ ደማቅ አቀባበል ምስጋና አቅርበዋል። የሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር ዛሬ ግንቦት 21 2016 ዓመተ ልደት አጀንዳ የማሰባሰብ መርሃ ግብር በአዲስ አበባ በአድዋ ሙዚየም እያካሄደ ይገኛል። በዝግጅቱ ላይም የሀሩን ሚዲያ ባልደረባችን ከማል ኑርዬ ተገኝቷል። ምን እንደሚመስል በስልክ ቆይታ እናደርጋለን። አብራችሁን ቆዩ።
አመሰግናለሁ ባልደረባ ሲራጅ የሚሰማ። እንግዲህ የሀገራዊ ምክክር ኮሚሽን ባለፉት 2 ዓመታት የተለያዩ ስራዎችን ሲሰራ ቆይቶ ዛሬ ደግሞ በአዲስ አበባ የአጀንዳ ልየታና የምክክር የማስጀመሪያ ሂደቱን በአድዋ ሙዚየም አዳራሽ እንግዲህ እያካሄደ ይገኛል። በዛሬው መርሃ ግብር ላይ እንግዲህ ከተለያዩ የማህበረሰብ ክፍሎች፣ ከነጋዴዎች፣ ከወጣቶች፣ ከመምህራኖች እንዲሁም ከአካል ጉዳተኞች የተውጣጡ የማህበረሰብ ክፍሎች ተገኝተዋል። እንዲሁም የሃይማኖት አባቶችም ከተለያዩ ሃይማኖት ተቋማቶች ተገኝተዋል። እንግዲህ ቀደም ብሎ በተለይ ሙስሊሙ ማህበረሰብ በዚህ ሀገራዊ ምክክር ላይ ቅሬታውን ሲያሰማ ነበር። በመሪ ተቋሙ በኩል እንዲሁም በየክልሉና ከተማ አስተዳደሩ ያሉ መጅሊሶችም ጭምር በዚህ ሀገራዊ ምክክር ላይ ቅሬታቸውን እያሰሙ ነበር። እንግዲህ ቅሬታዎቹም እልባት ሳያገኙ ዛሬ የአዲስ አበባው ጀምሯል። በቀጣይ በክልሎች የሚካሄድ ይሆናል። በዛሬው ጉባኤ ላይ ከ2500 በላይ ሰዎች ተገኝተዋል። እስካሁን በነበረው ሂደት እንግዲህ በተለይ የአጀንዳ ልየታ የማድረግ ስራ ለመስራት ጥረት እየተደረገ ነበር። አሁን ግን አምባሳደር መሐመድ የመክፈቻ ንግግር አድርገው ፕሮግራሙ በሻይ እረፍት ሆኗል ማለት ነው። እስካሁን ያለው መረጃ እንግዲህ ይሄ ነው። አጠቃላይ ግን ድባቡ ጥሩ ይመስላል። ነገር ግን የሙስሊም ማህበረሰብ ቅሬታ አሁንም አልተፈታም። በዛሬው መድረክ ላይም ጥያቄዎች ይነሳሉ ተብሎ ይጠበቃል። እኛም እንግዲህ ሀሩን ሚዲያ እዚህ የተገኘው በተለይ የሙስሊሙ ማህበረሰብ ቅሬታዎች በመጠኑም ቢሆን እልባት እንዲያገኙ ጥያቄዎቹ ምን ይመስላሉ የሚለውን ለመስማት ነው የተገኘ ነው። ይመስላል ሲራሽ ያለው መረጃ።
እስኪ ከማል፣ የአዲስ አበባ እስልምና ጉዳዮች አመራሮች ተገኝተዋል። በዛሬው የአጀንዳ ልየታ የማሰባሰብ ሂደት ላይ የተገኙ ሰዎች አሉ።
እስካሁን ባለው የአዲስ አበባ መጅሊስን ዋናዎቹን አላየሁም። ነገር ግን የክፍለ ከተሞች መጅሊሶችን አይቻለሁኝ። እስካሁን ባለው ሂደት ማለት ነው። ለምሳሌ ኮልፌ ቀራኒዮ ክፍለ ከተማ መጅሊስን አግኝቻለሁ። እንዲሁም ሌሎች ክፍለ ከተሞችንም አይቻለሁ። የአዲስ አበባ መጅሊስን ግን እስካሁን ባለው ሂደት አላየሁም።
እሺ ባልደረባዬ ከማል ስለሰጠኝ ቆይታ እጅግ አድርጌ አመሰግናለሁ። ጀዛከላ በጣም። ኢትዮጵያውያን ሙስሊሞች የሚያቀርቧቸው አጀንዳዎች ሀገራዊ ምክክር ኮሚሽኑ በትኩረት እንዲመለከታቸው ጥሪ ቀረበ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሚያካሂደው አጀንዳ የማሰባሰብ ሂደት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቀረቡትንና በሙስሊሙ ማህበረሰብ የሚቀርቡ አጀንዳዎችን በዋነኝነት ትኩረት እንዲሰጣቸው ጥሪ አቅርበዋል። ሀሩን ሚዲያ ሀገራዊ ምክክርን አስመልክቶ ባዘጋጀው ውይይት ላይ ተሳታፊዎቹ እንደገለጹት ኢትዮጵያውያን ሙስሊሞች ከዚህ በፊት በነበሩ ስርዓቶች በርካታ በደሎች፣ መገፋቶች በሁሉም አካባቢዎች ማስተናገዳቸውን ገልጸው በምክክሩ ቀዳሚ አጀንዳ መሆን ያለበት የኢትዮጵያ ሙስሊሞች ጥያቄና መፍትሄ ያሏቸውን ሀሳቦች ተቀብሎ ወደ ስራ ማስገባት አለበት ብለዋል። ሀገራዊ ምክክር ኮሚሽኑ በሰጠው መግለጫ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት የኢትዮጵያ ሙስሊሞች ጥያቄዎች መቅረባቸውን አምኖ ውይይት እንደሚደረግበትም በሰጠው መግለጫ ላይ ገልጿል። የዶክተር ሼህ ሙሐመድ ሐሚዲን ልጅ ኑህ መሐመድ ከ500 ሜትር ርቀት በላይ መስፈንጠር የቻለ ሚኒ ሮኬት ማስወንጨፍ ቻለ። የዶክተር ሼህ ሙሐመድ ሐሚዲን ልጅ ኑህ መሐመድ ከ500 ሜትር ርቀት በላይ ማስፈንጠር የቻለ ሚኒ ሮኬት ማስወንጨፍ ችሏል። የ12ኛ ክፍል ተማሪ የሆነው ኑህ ሼህ ሙሐመድ 2000 ሜትር በላይ ርቀት የሚሄድ ሮኬት ሰርተን የነበረ ቢሆንም በ500 ሜትር የገደብነው ያስወነጨፍነው ትምህርት ቤት ውስጥ ስለሆነ risk ኡ ከባድ ስለሆነ ነው ሲል ተናግሯል። በሀገራዊ ምክክሩ ላይ የሙስሊሞች ውክልና አነስተኛ ነው በሚል ላቀረብነው ቅሬታ ምላሽ እንዳልተሰጠው የፌዴራል መጅሊስ ገለጸ። በሀገራዊ ምክክሩ ላይ ከወረዳ እስከ ክልል የሚሳተፉ ተወካዮችን በተመለከተ ሙስሊም ተወካዮች ቁጥራቸው እጅግ አነስተኛ በመሆኑ እንደ ሙስሊም አጀንዳዎቹን ለማስጨበጥና በጋራ ሀገራዊ አጀንዳዎች ላይ ተወያይቶ መግባባት ላይ ለመድረስ በበቂ ተወካዮቹ አለመወከላቸውን የመጅሊሱ ዋና ስራ አስኪያጅ ሀጂ ከማል ሀሩን ለሀሩን ሚዲያ ገልጸዋል። የሙስሊሙ ውክልና አናሳ በመሆኑ ጉዳዩ ላይ ከኮሚሽኑ ከፍተኛ ኃላፊዎች ጋር ተደጋጋሚ ውይይት ብናደርግም እሺ ከማለት ውጪ የተሰጡ መፍትሄ እንደሌለ አስረድተዋል። በነባር የተለያዩ የማህበረሰብ አደረጃጀት ተወካዮች የተመረጡበት ሂደት የሙስሊም ተወካዮችን ቁጥር እጅግ አነስተኛ እንዳደረገውና ተወካዮቹ የተመረጡበት መንገድ ትክክል ያለመሆኑን መስፈርቱ በሁሉም ክልሎች በተመሳሳይ መልኩ የተሰራ መሆኑን ገልጸዋል። ከ90% በላይ ሙስሊም በሆኑባቸው አፋርና ሶማሌ ክልል በማህበረሰብ አደረጃጀት ውክልና በሚል በክልሉ ለሙስሊሙ የተሰጠው ውክልና ከ50% እንደማይበልጥ ተናግረዋል። ምክር ቤቱ አጀንዳዎቹን ያካተተበት ሰነድ ማቅረቡን የኢትዮጵያ ሀገራዊ ምክክር ኮሚሽን ትላንት ሰኞ ግንቦት 19 2016 በዋና ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ አረጋግጧል። ይሁንና አጀንዳዎቹን ከመጅሊሱ ጋር በመወያየት እናያቸዋለን ከማለት የዘለለ ምላሽ ከኮሚሽኑ አልተሰጠም። በሀገራዊ የጋራ ጉዳዮች መተማመን፣ መግባባትና እርስ በርስ እውቅና ያለመሰጣጠት ሲሆን ፈተናዎች ውስጥ የምንገባበትም አንዱ ምክንያት ነው። ከመነሻው የማህበረሰብ ወኪሎች በትክክል አለመወከላቸው እየታወቀ ለማስተካከል አለመፍቀድ በመሆኑ ኮሚሽኑ ሳይዘገይ ምላሽ እንዲሰጥበት ተጠይቋል። ነጻነትና እኩልነት ፓርቲ ሃይማኖትን አስመልክቶ በሚወጡ ሕጎችና ደንቦች ላይ የእምነቶችን ልዩ ባህሪያትና ድንጋጌዎችን በተቻለ መጠን ከግምት ውስጥ እንዲገቡ ጠየቀ። ፓርቲው በኢትዮጵያ አዲስ የተዘጋጀው የሃይማኖት ጉዳዮች አዋጅ ከመጽደቁ በፊት የሃይማኖት ተቋማትንና ዜጎች አስተያየትና ስጋት ማካተት እንደሚገባ አሳስቧል። ፓርቲው ይህን ያለው ትላንት ማክሰኞ ግንቦት 10 2016 ባወጣው መግለጫ ነው። ነእፓ በመግለጫው ላይ በቅርቡ የተዘጋጀው ረቂቅ አዋጅ ዜጎች ስጋትና ጥርጣሬ ውስጥ የጣለ መሆኑን መረዳቱን በመግለጽ በሚመለከታቸው የእምነት ተቋማት በቂ ውይይት ሳይደረግበት ሕግ ሆኖ እንዲወጣ የተጣደፈ ዝግጅት እየተካሄደ መሆኑንም ጠቁሟል። ረቂቅ አዋጁ በተለያዩ ቤተ እምነቶች ዘንድ ተቃውሞ ማስነሳቱን የገለጸው ነእፓ መግለጫ ከቤተ እምነቶች ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደሚገኝበት ጠቅሷል። ፓርቲው በመግለጫው አዋጁ ከመጽደቁ በፊት ሊደረግ ይገባል ያላቸውን ጉዳዮች ዘርዝረዋል። ከዘረዘራቸው መካከል ከሚመለከታቸው የሃይማኖት ተቋማት ጋር ውይይት ማካሄድ፣ በቂ ግብዓት መሰብሰብ፣ በረቂቅ አዋጁ ላይ የሃይማኖት ተቋማትና ጠቅላላ ዜጎች ያላቸውን አስተያየቶችና ስጋት በሚገባ እንዲወሰድ አሳስቧል። ከዚህ ጋር አያይዞ ፓርቲው ኢትዮጵያውያን ለሃይማኖተኝነትና ሃይማኖት ከፍተኛ ዋጋና ክብር እንደሚሰጡ በመጠቆም በሀገሪቱ የሚወጡ ሕጎች፣ ደንቦች፣ መመሪያዎችና አሰራሮችም በአንዳንድ የአውሮፓ ሀገሮች እንደሚታየው ሃይማኖት የለሽነትን ለማስፋፋት ወይም ሃይማኖቶችን በኢትዮጵያውያን ሕይወት ውስጥ ያላቸውን ከፍተኛ ቦታና ክብር የመገደብ ዓላማ ያላቸው እንዳይሆኑ ልዩ ትኩረት ይሰጥበት ብለዋል። በሰሜን አሜሪካ በየዓመቱ የሚካሄደው ታላቁ የICNA ፕሮግራም በታላቅ ድምቀት የተከናወነ ሲሆን የዘንድሮ ፕሮግራም በዋነኝነት ለፍልስጤም ታላቅ ትኩረት የተሰጠበት ሆኖ አልፏል። The Islamic Circle of North America በሰሜን አሜሪካ የሚገኙ ሙስሊሞች በጋራ ታላቅ ፕሮግራም የሚያካሂዱበት ተቋም ሲሆን እንደ አውሮፓውያን አቆጣጠር በመስከረም 1 1968 የተመሰረተ ታላቅ ድርጅት ነው።
በየዓመቱ ታላላቅ ዳዒዎች የሚሳተፉበት፣ ኢስላማዊ ተቋማት የሚሳተፉበት ዝግጅት የሚካሄድ ሲሆን በዘንድሮ በሜሪላንድ ባልቲሞር Convention Center ከ May 25 እስከ 27 ድረስ ተካሂደዋል። በዝግጅቱ ላይ ፕሮግራሙ ከ30 ሺህ በላይ የሚሆኑ ታዳሚዎች ተሳትፈውበታል። የ ICNAMS ኮንቬንሽን በተለያዩ አዳራሾች የተለያዩ ፕሮግራሞች የቀረቡ ሲሆን በታዋቂ ዳዒዎችና ምሁራን ከቀረቡ ፕሮግራሞች ባሻገር ልዩ የወጣቶች ኮንፈረንስና አጠቃላይ አጀንዳዎችን የሚያጠቃልሉ ንግግሮች፣ የተግባር ተኮር አውደ ጥናቶች ተካሂደዋል። በዋነኝነት በፍልስጤም በሙስሊሞች ላይ እየተፈጸመ ያለውን ግፍ በመቃወም በተመለከተ እየተደረገ ያለው ትግል ተጠናክሮ መቀጠል እንዳለበት ተገልጿል። በአወሊያ ሙስሊም አንደኛ ደረጃ ትምህርት ቤት የአረብኛ ቋንቋ መምህርት የነበረችውና አሁን ላይ ደግሞ የአወሊያ ኮሌጅ አረብኛ ቋንቋ በማስተማር ላይ የነበረችው ኡስታዛ በድሪያ ኑር አዲስ ትላንት ማክሰኞ ግንቦት 22 2016 ዓመተ ልደት ወደ አኼራ መሄዷ ተሰምቷል። ኡስታዝ በድሪያን አላህ ጀነቱን ፍርዶስን እንዲወፍቃት፣ ለቤተሰቦቿ አላህ ሰብርን እንዲወፍቃቸው ሀሩን ሚዲያ ይመኛል። እስራኤል በፍልስጤም ራፋ ዘግናኝ ጭፍጨፋ ፈጸመች። እስራኤል በራፋ በመጠለያ ካምፕ ላይ ባደረሰችው የአየር ጥቃትና ድብደባ ሴቶችና ሕፃናትን ጨምሮ ቢያንስ 45 ሰዎች ተገድሏል ተብሏል። የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ጥቃቱ አሳዛኝ ስህተት ነው ሲሉ ገልጸውታል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጥቃቱ ሊወገዝ እንደሚገባና ዓለም አቀፉ የፍትህ ፍርድ ቤት ያሳለፈው አስቸኳይ የተኩስ አቁም ውሳኔ ተግባራዊ መደረግ እንዳለበት ገልጸዋል። በተጨማሪም ይህ ኦፕሬሽን መቆም አለበት ያሉ ሲሆን በራፋ ለንጹሐን ፍልስጤማውያን ሰላማዊ ቦታ የለም ብለዋል። እስራኤል በግብፅ ድንበር የምትገኘውን የራፋ ከተማ እንዳታጠቃና በራፋ ካምፕ የሚገኙ ንጹሐን እንዳትጎዳ አሜሪካን ጨምሮ በርካታ ሀገራት ወትውቷት የነበረ ቢሆንም እስራኤል ግን ውትወታውን ችላ በማለት ጥቃቱን መፈጸሟ ተገልጿል። ዕለታዊው የሀሩን ሚዲያ መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።